ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ድጋፍ እንድታደርጉ እንደ ሁል ጊዜው በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው እንግዲህ እንዳለፉት ፕሮግራሞች በእያንዳንዱ ክለብ ዙሪያ የዝውውር መስኮቱ እንዴት አለፈ፣ በተጨማሪም ደግሞ የመጀመሪያ ሶስት ጨዋታዎች ላይ የታዩ አንዳንድ ጉዳዮችን እያነሳን እየተወያየን ነበር። በሊቨርፑል፣ በአርሴናል፣ በቼልሲ በእነዚህ ሶስት ክለቦች ዙሪያ ያለፉትን ፕሮግራሞች ቆይታ አደረግን። አሁን ደግሞ እስቲ ወደ ማንቸስተር ሲቲ ተጉዘን ስለ ፔፕ ጋርዲዮላ ማንቸስተር ሲቲ እና አንዳንድ ነጥቦች እናንሳ። በዝውውር መስኮቱ ባልተለመደ መልኩ ሁለት ግብ ጠባቂዎችን በማስፈረም የተቀሩትን ተጫዋቾች እነ ራያን ቸርኪ፣ ቲጃኒ ራይንደርስን፣ ኤንት ኑሪን በማስፈረም ፔፕ ጋርዲዮላ እንግዲህ የተለያዩ department ኦችን እንደ ተጫዋቾች style አጠናክሮ በአዲስ system ከቀድሞ የየርገን ክሎፕ ምክትል ፔፕ ሊንደርስ ጋር በመሆን እንግዲህ የውድድር ዓመቱን ጋርዲዮላ ጀምሯል። ባልተለመደ መልኩ ደግሞ ሁለት ተከታታይ የመጨረሻ ጨዋታዎችን ሽንፈት አስተናግዷል። በሜዳው ከቶተንሃም ጋር 2-0፣ ከሜዳው ውጪ በአሜክስ እንደተለመደው ከመምራት ተነስተው ሲቲዎች ሽንፈት አስተናግደዋል። ተደጋጋሚና ተከታታይ ውጤት የተመዘገበበት እንዲህ አይነት የመጀመሪያ 45 ብልጫ፣ የሁለተኛ 45 ደግሞ የውጤት ለውጥ ከከፍተኛ ብልጫ ጋር ባለሜዳው ክለብ ብራይተን፣ የፋቢያን ሁዝለር ብራይተን እንግዲህ risk በመውሰድ የሚታወቅ፣ በሊጉ በትላልቅ ጨዋታዎች ላይ የሚወስኑት ውሳኔ እጅግ የሚያስገርም፣ ውጤቶችን ለመቀየር የሚጓዙበት ርቀት ለሌሎች senior አሰልጣኞች ጭምር ልምድ የሚሆን፣ አዲስ እንግዲህ በአዲስ መልኩ በአዳዲስ ተጫዋቾች ሌላ አዲስ system energy የተሞላውን ቡድን ይዘው ብቅ ብለዋል። ፋቢያን ሁዝለር በብራይተኑም ጨዋታ ዙሪያ ማንሳት ያለብንን ነጥብ ወደ በኋላ እናነሳለን። ነገር ግን ወደ የማንቸስተር ሲቲን ወቅታዊ ሁኔታና የዝውውር ሂደት ከመመልከታችን በፊት ከትናንት ምሽት ጀምሮ ሲወጡ የነበሩ አንዳንድ ዘገባዎችን እስቲ እንመልከት። በተለይ የ24 ዓመት ቆይታ ወደ 25 ዓመት እየተቃረበ የሚገኘው የሌቪና የቶትናም አብሮ በጋራ የቆዩበት የ24 ዓመት ቆይታ እንግዲህ በመጨረሻም ተቋጭቷል። ዳንኤል ሌቪ የክለቡ chairman፣ ዋና executive director የነበሩ፣ ለረጅም ዓመት ቶትናምን በበላይነት ሲያስተዳድሩ የነበሩ፣ በሉዊስ family የተያዘውን የቶትናም አብዛኛውን shareholder በበላይነት የሚያስተዳድሩት የክለቡ ዋና ሊቀመንበር በመጨረሻም ከስራቸው ተሰናብተዋል። ይሄ ጉዳይ እንግዲህ አነጋጋሪ ሆኗል። የቶትናምን የረጅም ጊዜ የቡድን ግንባታ፣ አዲስ ዘመናዊ ስቴዲየም በአነስተኛ በጀት፣ ክለቡን ደግሞ ያለፉትን ጊዜያት በጣም ትርፋማ ያደረገ፣ ነገር ግን ደጋፊዎች ሁሌም ጥያቄ ነበራቸው። የበላይ አስተዳዳሪው የሚወስናቸው ውሳኔ በተጫዋቾች ዝውውር፣ በተለይ በ man management በኩል አምባገነንነት ስለሚታይባቸው ይሄን ጉዳይ በመቃወም ክለቡ ለውጥ ያስፈልጓል የሚሉ ተቃውሞች እንግዲህ ከአለፈው 3 የውድድር ዓመት አንስቶ በስቴዲየሙ ዙሪያ እንዲሁም በ social media ክለቡ ጨዋታ በሚያደርግባቸው ትላልቅ ጨዋታዎች ላይ ድምፆች ይሰሙ ነበር ዳንኤል ሌቪ ላይ። በስተመጨረሻም እንግዲህ በክለቡ የበላይ ባለቤቶችና ትላልቅ shareholder ኦች በተወሰነው ውሳኔ ዳንኤል ሌቪ ከስራቸው ተሰናብተዋል። ይሄ ትናንት የተሰማ ትልቅ መረጃ ነው። የዚህ ስራ አስኪያጅ ስንብት ምንም እንኳን ቶትናምን በተሻለ ደረጃ በየውድድር ዓመቱ ጥሩ ተፎካካሪ ማድረግ ቢችሉም ነገር ግን የሌቪ አስተዳደራዊ ጉዳይ ሁሌም ጥያቄ የሚነሳ ነው። በተጫዋቾች ኮንትራት፣ በተጫዋች ግዢ ክለቡን የ business model ኡን ከፍ ማድረግ እንጂ እንደ ክለብ ውጤታማ ስኬታማ የማድረግ ጉዳይ በብዛት ትኩረት አይሰጡም በሚል ይወቀሱ ነበር። በተለይ በአሰልጣኞችም ይተቹ ነበር በሚዲያና።
ሌቪ በስተመጨረሻም ቶትናምን ለቀዋል። በእነዚህ ጊዜያት ሁሉ በክለቡ ከ15 በላይ አሰልጣኞችን ቀያይረው አንድ ዋንጫ በዩሮፓ ሊግ በተጠናቀቀው የውድድር ዓመት ወደ ክለቡ ማምጣት የቻሉትና በስተመጨረሻም ዳንኤል ሌቪ ከቶተንሃም ስራ አስኪያጅነት ተሰናብተዋል። ሌላኛው ጉዳይ እንግዲህ በቅርብ ጊዜያት ገና የሊግ ጨዋታዎች ሳይሟሟቁ አሰልጣኝ ጆዜ ተሰናበቱ። ከቡንደስሊጋ ደግሞ ኤሪክ ቴንሃግ በሁለት ጨዋታ አንድ አቻ አንድ ሽንፈት አስተናገዱ። ወዲያው ነበር የጀርመኑ ክለብ አሰልጣኙን ማሰናበት የቻሉት። አሁን የአሰልጣኝ ስንብት ገና በጊዜ እየሰማን ነው የምንገኘው። ትናንት ምሽት በነበረን ፕሮግራም በቼልሲ ፕሮግራማችን ላይ አንድ ጉዳይ ጠቁመናችሁ ነበር። የኑኖ ስፒሪቶ ሳንቶስ እና የማሪናኪስ አለመግባባት ተጋግሎ ቀጥሎ በስተመጨረሻም እንግዲህ አሰልጣኙ ለመሰናበት ከጫፍ መድረሳቸውን ትናንት ምሽት ደግሞ እየሰማን ነው። የኑኖ ስፒሪቶ ሳንቶስም ቆይታ እስከ international break ተጠናቆ ወደ ሊግ ጨዋታ እስከሚመለሱበት ድረስ እኚህ አሰልጣኝ የመሰናበት እድላቸው በጣም ከፍተኛ እንደሆነ የ bet maker ኦች እንግዲህ አሁን ላይ የግራም ፖተር የዌስትሃሙ አሰልጣኝ odd ኡ ቀንሶ የኑኖ ስፒሪቶ ሳንቶስ odd በጣም ከፍ ብሏል። የመሰናበታቸው እድል ሰፊ እንደሆነ ነው እየተነገረ የሚገኘው። በተለይ ደግሞ የክለቡ ሪከርድ ፈራሚ በዚህ የዝውውር መስኮት ትልቁ ገንዘብ የወጣበት ኦማሪ ሃቺንሰንን ከዩሮፓ ሊግ ስብስብ ውጪ ማድረጋቸውን ተከትሎ አዲስ ይግባኝ ክለቡ ለዩኤፋ አስገብቷል። Officially register ለማድረግ የመጨረሻ 2 ቀናት ይቀራቸዋል እና በድጋሚ የ squad ስማቸውን arrange ለማድረግ ይግባኝ ክለቡ በኤዱ ጋስፔር አማካኝነት ጠይቋል። እዚህ ጋር ደግሞ በዝግ ስብሰባ ነበር። ውሳኔውን በቀጣይ ቀናት በተለይ ኖቲንግሃም ፎረስት ጥሩ ተተኪ ካገኘ በፍጥነት አሰልጣኙን ለማሰናበት እንደሚገደድ ነው ለክለቡ ቅርብ የሆኑ ጸሐፊዎች በተለይ ዘጋርዲያንስ ይዞ በወጣው ዘገባ መሰረት የኑኖ ስፒሪቶ ሳንቶስ ስራ አደጋ ላይ እንደሆነ ነው ከምሽት ጀምሮ እያስነበቡ የሚገኙት። በአጠቃላይ የሌቪ መሰናበት፣ የነ ሞሪኖ ከፌነርባቼ በዩኤፋ ሻምፒዮንስ ሊግ ጥሎ ማለፍ ጨዋታ በቤኔፊካ መሸነፋቸውን ተከትሎ ከቱርኩ ክለብ ተሰናብቷል። ምናልባት ይሄ ጉዳይ እንግዲህ ተያይዞ የተነሳው ከጆዜ ጋር ወደ ኖቲንግሃም ፎረስት ሊመጡ የሚችሉበት እድል እንዳለም ተያይዞ ተነስቷል። ዴሊ ሜል በተለይ ምሽት ላይ ይዞ በወጣው ዘገባ መሰረት እና ወቅታዊ የትላልቅ ስራ አስኪያጆች እንዲሁም የክለብ አሰልጣኞች ስንብትን እየሰማን ነው የምንገኘው። በአዲስ ቅጥር የጀመሩት ቴንሃግም ባስመዘገቡት ሁለት የቡንደስሊጋ ውጤት በተለይ ደግሞ በቅድመ የውድድር ጊዜ ዝግጅት ክለቡ እያስመዘገበ የነበረው ውጤት በጣም ጥያቄ ቀደም ብሎ ነው በአሰልጣኙ ዙሪያ መነሳት የጀመረው። በአንድ ጨዋታ እንደውም የምናስታውሰው በሰፊ የጎል ልዩነት 5-1 የመጀመሪያ የቅድመ የውድድር ጊዜ ዝግጅት በሽንፈት ነው የጀመሩት። ስታምፎርድ ብሪጅ ላይ በተመሳሳይ የተሸነፉበት መንገድ፣ ሌሎች ትላልቅ የቅድመ የውድድር ጊዜ ዝግጅት የነበሩ ጨዋታዎች በአጠቃላይ ሌቨርኩዘን ላይ ስጋት የሚያሳይ ነበር። በተለይ ደግሞ ክለቡ በርካታ የዋና ቡድን ተጫዋቾችን በዚህ የዝውውር መስኮት ሸኝቷል። በተቻላቸው አቅም ደግሞ ለማጠናከር ተጥሮ ነበር። ነገር ግን በአሰልጣኙ አጨዋወት ባሳዩት የመጀመሪያ የስራ ዘመን ብዙም ደስተኛ ያልሆኑት የሌቨርኩዘን ኃላፊዎች በፍጥነት ነው እንግዲህ ኤሪክ ቴንሃግን ለማሰናበት የወሰኑት። እንደነዚህ አይነት ጉዳዮችን ልንሰማ እንችላለን። ታዲያ በሊጉ ባልተለመደ መልኩ ሁለት ተከታታይ ጨዋታ ተሸንፎ የጀመረው ፔፕ ጋርዲዮላስ ማንቸስተር ሲቲ ፔፕን የማሰናበት ወይም ፔፕ ላይ ቅሬታ የማንሳት፣ ፔፕ ላይ ተቃውሞ የማንሳት የዚህን ያክል power አላቸው የማንቸስተር ሲቲ ኃላፊዎች ደጋፊዎችም ጭምር የሚለውን ጥያቄ እስቲ አንስተን እንጀምር። በተለይ የዓለማችን ምርጡ አሰልጣኝ እንዲሁ ከአንድን ክለብ በዚህ ደረጃ ኃያልነቱን ከፍ አድርጎ በጥራትም በአሸናፊነትም አሳማኝ የሆነ ሊጉ ላይ የበላይነት ፈጥሮ አራት ተከታታይ የሊግ ጨዋታ የሊግ ዋንጫ ማሸነፍ የቻለ፣ በ European ውድድር ሲቲን በሊጉ እንግዲህ አዲስ ታሪክ እንዲጽፍ የሻምፒየንስ ሊግን ዋንጫ ማስገኘት የቻሉ፣ በአጨዋወት system ደግሞ ለእግር ኳሱ ቤተሰብ አዝናኝ የሆነ የበላይነት ወስዶ የሚያሸንፍ የማንቸስተር ሲቲ የማይረሳ የበላይነት ነበር ከየርገን ክሎፕ ጋር በሚፎካከሩበት ወቅት። እና ታዲያ ፔፕ አሁን አጀማመሩ ከግዢው ጋር እስቲ የተወሰኑ ለውጦች፣ በተለይ ፔፕ የቀድሞውን የጨዋታ መንገድ በተወሰነ መልኩ ቀይሮ የ energy ቡድንና የ high press ወይም የ high turnover ቡድን ለማድረግ ግዢዎቹ ያሳዩ ነበር። ይህን ጉዳይ ከዚህ በፊት አንስተን ተወያይተን ነበር። ነገር ግን የግብ ጠባቂ ዝውውር በፔፕ ጋርዲዮላ ያልተለመደ ዝውውር ነው። ፔፕ ወደ ማንቸስተር ሲቲ ቤት ሲመጣ መጀመሪያ የጆይ ሃርትን የግብ ጠባቂነት አገልግሎት ብዙም ከጋርዲዮላ ታክቲክ ጋር ተስማሚ እንደማይሆን ይታወቃል። ይሄ ተጫዋች እንደ ተጨማሪ center back ሆኖ፣ ትርፍ center back ሆኖ ከኳስ ጋር የቡድኑ እንቅስቃሴ build-up ን መምራት የሚችል፣ technically በእግር የመጫወት አቅሙ ዝቅተኛ ስለሆነ በፍጥነት ነበር ክላውዲዮ ብራቮን በማምጣት ቦታው ላይ experiment ኡን በሲቲ ቤት የጀመረው። ነገር ግን በክላውዲዮ ብራቮ ተደጋጋሚ ስህተት፣ ሲቲን ዋጋ የሚያስከፍሉ ትላልቅ ስህተቶች ይፈጸሙ ነበር። በዛንም ወቅት ፔፕ ተቃውሞችን ሁሉ እየተከላከለ ከክላውዲዮ ብራቮ ጋር አንድ የውድድር ዓመት አሳለፈ። በፍጥነት ኤደርሰን ሞራሌስን በማምጣት እንግዲህ ያለፉትን ጊዜያት ፔፕ ለ10 ዓመት በሊጉ ሲቆይ 9-8 ዓመት ከክላውዲዮ ይቅርታ ከኤደርሰን ሞራሌስ ጋር በጥሩ መግባባት የቡድኑ ግብ ጠባቂ ብቻ ሳይሆን በተጋጣሚ ላይ የኳስ ቁጥጥር ብልጫ ለመውሰድ ቀጥተኛ ተሳትፎ የሚያደርግ ግብ ጠባቂ ነው። ቀጥተኛ ተሳትፎ የሚያደርገው በእንቅስቃሴ ብቻ ሳይሆን በሚቆጠሩ ግቦች ላይ ግብ የሆኑ ኳሶችን አመቻችቶ በማቀበል በሊጉ ከአንዳንድ ተጫዋቾች ጭምር፣ የ creativity ተጫዋቾች ጭምር በላይ assist ኦችን አስመዝግቦ ያጠናቀቀ ግብ ጠባቂ ነበር። በስተመጨረሻም እንግዲህ ኤደርሰን ሞራሌስን ወደ ፌነርባቼ በመሸኘት በአሁን ሰዓት በዓለማችን ምርጡ ግብ ጠባቂ ተብሎ የሚነሳውን ጂጂ ዶናሩማን አስፈርመዋል። የሁለቱ ተፈጥሯዊ skill ግን ፍጹም የተለያየ ነው። ጂጂ ዶናሩማን አንዳንድ ዘጋቢዎች በተለይ ኦፕታ እንደሚገልጸው ከሆነ ይሄ አንዳንድ moment ኦችን magic በሆኑ አጋጣሚዎች የቡድኑ ውጤት ማስጠበቅ ወይም ቡድኑ ላይ የተፈጠረውን ጫና በግብ ጠባቂው quality ውጤት ይዞ መውጣት፣ ምርጥ ግብ ጠባቂ ያለው ክለብ ሁሌም ከተጋጣሚ ለየት የሚለው አደጋ በተፈጠረበት ወይም ክለቡ ላይ ጫና ባለበት ጨዋታ ውስጥ ትላልቅ moment ኦችን ይዞ መሻገር ነው። ይሄ ለአንድ ክለብ የሚያስፈልግ የግብ ጠባቂ quality ነው። ነገር ግን የፔፕ ቡድን ይሄ የ moment of magic የሚባለው የሚጠብቅ ወይም እነዛን አጋጣሚዎችን ተርፎ ትላልቅ ውጤቶችን የሚያሳካ ቡድን አይደለም። በባህሪው ፔፕ ተጋጣሚ ላይ ፍጹም የበላይነት የሚወስድ፣ የትኛውንም ጨዋታ ለማሸነፍ የሚመርጠው የጨዋታ መንገድ ከተጫዋቾች ጥራት ተጋጣሚ ላይ በሜዳውም ከሜዳውም ውጪ በማይለይ ጨዋታ፣ አንዳንድ ቡድኖች ከሜዳቸው ውጪ በይበልጥ ጥንቃቄን ይመርጣሉ። ፔፕ በሜዳውም ከሜዳውም ውጪ በተመሳሳይ የጨዋታ style ተጋጣሚን በልጦ ማሸነፍ የሚፈልግ ነው። ነገር ግን አሁን ከሚዘዋወሩ ተጫዋቾች፣ ከሚመዘገቡ ውጤቶችና የሲቲን እንቅስቃሴ ስንመለከት በተወሰነ መልኩ ከቀድሞ የአጨዋወት መንገድ ወጣ እያለ ነገር ግን በ technical ተጫዋቾች ላይ ያለው እምነት ካለፉት ጊዜያት ከፍ ብሎ ጥሩ አዲስ style ለማምጣት ፔፕ ከፔፕ ሊንደርስ ጋር አብሮ በጋራ እየሰሩ ነው። ነገር ግን የጂጂ ዶናሩማ መምጣት የፔፕ ጋርዲዮላ የአሁኑን system more flexible ያደርገዋል ወይስ እንደ ጀምስ ትራፎርድ አንዳንድ ያልተጠበቁ ስህተቶችን በመስራት የቡድኑን ውጤት ዋጋ ያስከፍል ይሆን? እስቲ የተወሰኑ ነጥቦችን አንስተን እንወያይ በዚህ ዙሪያ። የተጋጣሚን pressing ለመሻገር የፔፕ ጋርዲዮላ ማንቸስተር ሲቲ የግብ ጠባቂውን የተለየ pass ወይም line breaking pass ም ሊሆን ይችላል። እንዲሁም ተጋጣሚ final third ላይ በ man to man ም zonal ም ሊሆን ይችላል። በየትኛው መንገድ ፕረስ ሲያደርግ የኤደርሰን ሞራሌስ ቢያንስ ከራሱ የመጫወቻ ክልል ቡድኑ ወደ ማጥቃትም ኳስንም ተቆጣጥሮ ለመሸጋገርም የሚጠቀማቸውን pass ኦች ለቡድን አጋሮች የሚያደርግበት መንገድ አንደኛ የሚቀበለው ተጫዋች ነፃ space ላይ ሆኖ ኳስን እንዲያገኝ ሜዳውን ሙሉ የሚመለከትበት መንገድ፣ እነዚህ ጫናዎች በላቀ ደረጃ ሲቲ ላይ የሚደርሱ ከሆነ ደግሞ በቀጥታ የሚያሻግራቸው ኳሶች ደግሞ ለሲቲ ተጫዋች ወደ ግብነት የሚቀየሩ ወይም ወደ ማጥቃት እንቅስቃሴ ከራሱ የመጫወቻ ክልል ማስጀመር የሚችል ግብ ጠባቂ ነው። እነዚህን ጉዳዮች እንግዲህ ለመቅረፍ ፔፕ ከኤደርሰን ሞራሌስ እድሜና ብቃት መውረድ ጋር ተያይዞ ጀምስ ትራፎርድን የሞከሩበት መንገድ ምናልባት በሁለት ጨዋታዎች የተወሰኑ risk ኦችን መመልከታቸውን ተከትሎ የግድ ግብ ጠባቂ ቢያንስ በ class ደረጃ ከፍ ያለ ግብ ጠባቂ ያስፈልጋቸው ነበር። ይህንን ተከትሎ ነው እንግዲህ ጂጂ ዶናሩማን ለማምጣት የወሰኑት። ነገር ግን ሉዊስ ኤንሪኬ ይህን የመሰለ quality ያለውን ግብ ጠባቂ፣ በተጨማሪም የተጠናቀቀው የውድድር ዓመት የሻምፒየንስ ሊግ የፒኤስጂ ውጤት በአንዳንድ ከሜዳ ውጭ በተደረጉ ጨዋታዎች ውስጥ የዶናሩማ ትላልቅ quality ዎችና ወሳኝ ኳሶችን ያመከነበት መንገድ ፒኤስጂ ለስኬት ካበቁ አጋጣሚዎች መካከል አንዱ የዶናሩማ የትላልቅ ጨዋታ ልዩነት ፈጣሪ መሆን ነው። ምንም እንኳን የቡድኑ እንቅስቃሴ፣ የሚያስቆጥሩበት መንገድ የተለየ identity ያለው ቡድን በበለጠበት ሰዓት አከታትሎ ማስቆጠር advantage መውሰድ የሚችል አስደናቂ የኳስ ቁጥጥር ብልጫ፣ የማጥቃት እንቅስቃሴው ደግሞ ማራኪ የነበረ ቡድን ነው። ነገር ግን በአንዳንድ ጨዋታዎች በተጋጣሚ ብልጫ ሲወሰድባቸው የሚፈጠሩ አደጋዎችን ለማምከን ከተከላካዮች አልፎ የሚመጡ ኳሶችን አብዛኛውን አደጋ የተፈጠሩ እንቅስቃሴዎችን ዶናሩማ በብቃት ፔዤን ነጥብ ይዞ እንዲወጣ ሲያደርግ በተደጋጋሚ አስተውለናል። ለምሳሌ የቪላው፣ የአንፊልድ፣ ከአርሴናል ጋር የነበረው የደርሶ መልስ ጨዋታ፣ ከማንቸስተር ሲቲ ጋር በሻምፒየንስ ሊግ ገና የመጀመሪያ phase አካባቢ በሚያደርጉት ጨዋታ ላይ የዚህ ግብ ጠባቂ አስተዋጽኦ የተለየ ነበር። ነገር ግን በኮንትራት ጉዳይ መካከል ያለው አለመግባባት እንዳለ ሆኖ በፒኤስጂ ሉዊስ ኤንሪኬ ከዶናሩማ ያጡት አንድ የጨዋታ መንገድ አለ። የ build up እና በተመሳሳይ አሁን ሲቲ ቤት የተፈጠረውን ጀምስ ትራፎርድን ወደ bench አውርደው ዶናሩማን ለማጫወት ፔፕ የወሰኑበት መንገድ የተጋጣሚ pressing ለመሻገር የዶናሩማ የእግር ቴክኒክ ደካማ ስለሆነ በዚህ በኩል የተሻለ ኳስን ማስጀመር የሚችል፣ የተጋጣሚ ጫና ክለቡ ትርፍ ተከላካይ ሆኖ ማገዝ የሚችል ግብ ጠባቂን ሉዊስ ኤንሪኬ ይፈልጉ ነበር። በዚህ በኩል የዶናሩማ ድክመት አብዛኛው የእግር ኳስ ደጋፊ የሚያምኑ። እዚህ ላይ እንግዲህ የኮንትራት አለመግባባት ተጨመረ። ዶናሩማ ለመልቀቅ ነው እንግዲህ በስተመጨረሻም በሁለቱ ወገኖች መካከል ስምምነት ላይ የተደረሰውና በሲቲ ቤት በአማካይ በአንድ የውድድር ዓመት ከየትኛውም ግብ ጠባቂ በአምስቱ ትላልቅ ሊግ ሳይሆን በ10ሩም ሊጎች ውስጥ አንድ ግብ ጠባቂ በርካታ line breaking pass አደረገ ከተባለ 18 ነው። በአንድ የውድድር ዓመት በርካታ line breaking pass በማድረግ የተጋጣሚን pressing አልፎ ወደ ማጥቃት እንቅስቃሴ ማስጀመር የሚችል። ነገር ግን ኤደርሰን ሞራሌስ በእያንዳንዱ ዓመት ውስጥ 50 line breaking pass ያደርጋል። ከ50 ውስጥ ደግሞ 74.2% አብዛኛው ኳሶች ወደ ማጥቃት እንቅስቃሴ ተቀይረው ወደ ሙከራነት የተቀየሩ build-up ኦች ነበሩ የዚህ ግብ ጠባቂ። ስለዚህ ፔፕ 11ዱም ተጫዋች ሜዳ ውስጥ ያለው አገልግሎቱ እኩል ነው። ከኳስ ጋር ባለው ቴክኒክ ግብ ጠባቂው ሃላንድ ለሚያስቆጥረው ግብ መነሻ ቀጥተኛ ተሳትፎ ያደርጋል። የሚመጡ ኳሶችን ማምከን ብቻ ሳይሆን ሲቲ በማጥቃት ውስጥ ያለው መከላከል የሚመርጥበት መንገድ በእግር ቴክኒክ በእጅጉ የሚያግዝ ግብ ጠባቂ ነው። አሁን ግን የሲቲ ኳሶች እንደ ወትሮ በ build-up ላይጀምሩ ይችላሉ። ራሱን ለ pressing ባለማጋለጥ ወይም ተጋጣሚ በይበልጥ ሲቲ ከሚደረገው ፕሬስ ይልቅ ሲቲ ፕሬስ የሚያደርግበትን system ነው እየተሞከረ የሚገኘው። በደንብ ይሄን ጉዳይ ከዚህ በፊት አንስተናል። የሊንደርስ ወደ ማንቸስተር ሲቲ coaching staff መምጣት የቀየራቸው ያጨዋወት መንገዶች አሉ። High turnover ሲቲ ቤት አይተን ማናውቀው አጨዋወት፣ የመልሶ ማጥቃት እንቅስቃሴ፣ የ transition ኳሶች፣ የሽግግር ኳስ መብዛት፣ ሲቲ የሚቸገርበትን system ወደ ራሱ ቡድን ነው አሁን ያመጣው። ከዚህ በፊት በተጋጣሚዎች የሚፈተንበት system የሽግግር እንቅስቃሴ፣ ይሄ mid block press የሚያደርግ ቡድን የሲቲን build up በተቀናጀ ሁኔታ አንድ ሰው ትርፍ እየሆነ አማካዩንና ተከላካዩን መነጣጠል የሚችል energy ያለው አማካይ ካለ የፔፕ ቡድን ከሜዳው የሚወጣበት መንገድ በተቀናጀ ሁኔታ ካልተሳካ final third ላይ የተበላሹ እንቅስቃሴዎችን ነው የምንመለከተው። ሁሉም ንክኪዎች አግባብ ያለው የተጠና ያልተጠና ንክኪ ሁላ የማይደረግበት ፍጹም የበላይነት የሚወስድ የተጠኑ እያንዳንዱ ንክኪዎች የነበሩት ማንቸስተር ሲቲ አሁን እንደነዛ አይነት dominate ከመውሰድ ይልቅ ኳስን እኩል share በማድረግ ግን የበላይነት በ quality፣ በ pressing እንዲሁም ለተጋጣሚ space ኦችን በማሳጣት ጫና መፍጠርን ነው። አንዳንዴ በእነዚህ ታክቲኮች ውስጥ ደግሞ የተጫዋቾች ለውጥ ወይም በተከላካይ ስፍራ፣ በአማካይ ስፍራ ሊሆንም ይችላል። በጨዋታ ክፍለ ጊዜ የሚወሰኑ ለውጦች በአብዛኛው የክለብ ሚዛን ሲረብሽ እንመለከታለን። ሲቲ ቤት ከዚህ ቀደም አናስተውለው፣ ግን እንደ አንድ መካከለኛ ቡድን ተመሳሳይነት ያለው ለውጥ ሲደረግ በ quality ም ሊሆን ይችላል፣ ከታክቲኩ ጋር flexible የመሆንም ጉዳይ ሊሆን ይችላል። ሲቲ ቤት ያልተለመደ ባህሪም ተመለከትን። የተጫዋቾች ለውጥ ልዩነት ሳያመጣ ሲቀር፣ በአንዳንድ ጨዋታዎች ደግሞ የተጫዋቾች ለውጥ ሲቲን ዋጋ ሲያስከፍል፣ ይህ አሁን ከአዲሱ system ጋር ከዚህ በፊት አንድ ተጫዋች ሲቲ ቤት ሲጎዳ የዛ ተጫዋች ከሜዳ መራቅ የሚያሳስበው ቡድን አልነበረም። ምክንያቱም ከ system ኡ ጋር የተላመዱበት መንገድ የትኛውም ተጫዋች ሜዳ ላይ በሚሰጠው ኃላፊነት በአግባቡ መወጣት የሚችል የጥራት መለኪያ ነበር ማንቸስተር ሲቲ በስብስብ ደረጃ። የብራይተኑን ጨዋታ እስቲ እንመለስና ሲቲ ላይ የተቆጠሩት የመጨረሻ ሁለት ግቦች ጀምስ ሚልነር ተቀይሮ ገብቶ ፍጹም ቅጣት ምቱን አስቆጠረ። ጉሩዳ ሁለተኛዋን ግብ አስቆጠረ። ነገር ግን የሲቲ high line የመከላከል structure ሁለተኛዋ ግብ ስትቆጠር በ high turnover ክለቡ ላይ የተቆጠረው ግብና ከረፍት በኋላ ኩሳኖቭ እና ጆን ስቶንስ ነበሩ በዋና ምርጥ 11 የጀመሩት። በሁለቱ ተከላካዮች ቅንጅት ሲቲ ቢያንስ የጨዋታውን ውጤት በ1-0 መምራት ችሎ ነበር። የአንዱ center back ለውጥ ግን የሩበን ዲያዝ ወደ ሜዳ መግባት ከ high line ይሄ መስመሩን የመስራት ወይም በእኩል sharp ሆኖ ተጋጣሚን በመልሶ ማጥቃት ወይም ከተከላካይ ጀርባ በሚጣሉ ኳሶች የ offside trap ኡን ለመስራት የሚያመች line ለመስራት የሩበን ዲያዝ timing ሲቲ ላይ ለተቆጠረው ግብ ዋነኛ ምክንያት ነበር። የሁለተኛዋ ግብ የተቆጠረችበት ኳሱ ከተነጠቀ በኋላ በ timing ከሶስቱ ተከላካዮች ጋር የያዘውን መስመር ብትመለከቱ offside trap ውስጥ ማስገባት የሚችሉበት አጋጣሚ ነበር። ነገር ግን ይሄ ተከላካይ ተነጥሎ መቆሙ ሲቲ ለ high turnover በይበልጥ በዚያ ጨዋታ የተዋጣላቸው ፋቢያን ሁዝለር risk ያለውን ውሳኔ ወሰኑ። በወሰኑት ውሳኔ ነው 3 ነጥብ ማግኘት የቻሉት። ሚልነርም ተቀይሮ ነው የገባው፣ ጉሩዳም ተቀይሮ ነው የገባው። የፔፕ ቡድን ግን በዚህ ደረጃ ተጋላጭ ሲሆን አልተመለከትም። ወዲያ ውጤት የአምናው ቡድን በብዙ ረገድ የሚነሳበት ጥያቄ ነበር። የሮድሪ አለመኖር፣ የዲብሮይ መዳከም፣ ተከላካዩ ክፍል ላይ ያለው structure ሚዛኑን አለመጠበቁ፣ የተለያዩ የተጫዋቾች ብቃት መውረድ፣ ብዙ ጉዳይ ይነሳል። ዘንድሮ ግን ሲቲ በአግባቡ ቅድመ ውድድር ጊዜን ተጠቅሞ squad ኡን በአዲስ energy አብላልቶ ከመጣ አስፈሪ እንደሚሆን የመጀመሪያ ጨዋታ ታየ። ግን የሚነሱ ጥያቄዎች ነበሩ። ይህን system እንዴት ይዋሃዳል? ፔፕ ጋርዲዮላ ከፔፕ ሊንደርስ ጋር፣ ከክሎፕ የቀድሞ የ intensity ጨዋታ ጋር አዋህዶ የራሱን system አቀናጅቶ የቀድሞውን መሰረት የያዘውን አጨዋወት እንዴት ያስቀጥላል የሚለው ጉዳይ ትልቅ ጥያቄ ነበር። አሁን በዚህ ሁለቱን ታክቲክ የማዋሃድ ጉዳይ ውስጥ ሆነው ነው እንግዲህ እንደነዚህ አይነት ክፍተቶች እየተስተዋሉ የሚገኙት። ከየትኛውም ውጤት ውስጥ ፔፕ አፈር ልሶ ተነስቶ ዋንጫ ሲያሸንፍ አይተናል። አጀማመሩ በጎ ላይሆን ይችላል። አንድ መሀል ላይ በሚፈጠሩ ክፍተቶች ወይም የእረፍት ጊዜ በድጋሚ አንድን system አብላልቶ ለመምጣት ፔፕ የማሰቢያ ጊዜ ካገኘ እንዲህ አይነት የ international break በድጋሚ team ኡን ማንሳት ይችላል። የፔፕ ጋርዲዮላ አንዱ የሚለይበት ትልቁ quality ይሄ ነው። ከብራይተን ጋር የተስተዋለው ግን በቀድሞ አጨዋወትና አሁን በያዘው system መሀል ላይ እየተሸጋገረ ያለው ወይም ይሄ fluidity ን ለማምጣት በሚጥር ቡድን ውስጥ የሚታዩ ክፍተቶችን ያየ ነው እና በዚህ ረገድ ሲቲ 2-1 ሲሸነፍ ከመምራት ተነስቶ ውጤቱ የተቀየረበት፣ በተመሳሳይ አምናም አሜክስ ላይ እንዲህ አይነት ውጤት ነው የተመዘገበው። ሲቲ እየመራ ነው ውጤቱ የተቀየረው ከረፍት በኋላ። ነገር ግን እዚህ ጋር ፋቢያን ሁዝለርን አለማድነቅ አይቻልም። ለምሳሌ ትላልቅ አሰልጣኞች ባለፉት ጨዋታዎች ውስጥ risk ለመውሰድ የሰጉበት ወይም ለመድፈር ወደኋላ ያሉበት ደቂቃዎች በገፉ ቁጥር ምን ያክል ዋጋ እንደሚያስከፍል በትላልቅ ክለቦች አይተናል። ለምሳሌ አርሴናል ከሊቨርፑል ጋር የተጫዋች ለውጥ ለማድረግ ሜዳ ውስጥ ያላቸው አገልግሎት አነስተኛ ወይ ውስን የሆነ አገልግሎት ለቡድኑ እየሰጡ የነበሩ ተጫዋቾችን የታገሱበት ደቂቃና ፋቢያን ሁዝለር በፍጥነት አራት ተጫዋቾችን በማውጣት አራት ተጫዋቾችን ወደ ሜዳ ቀይሮ ማስገባት የቻሉት እና ሁሌም ይሄ ቡድን በደንብ አስተውላችሁ ከሆነ ሲሸነፍም በከባድ ውጤት ወይም በሰፊ የጎል ልዩነት በሚከፈቱ አንዳንድ የታክቲክ ለውጦች ውስጥ በሚታዩ ክፍተቶች ተጋጣሚ ብልጫ ከወሰደ ብራይተን በርካታ ግብ ያስተናግዳል። ግን አሰልጣኙ የሚወስዳቸው risk ኦች ደግሞ በአግባቡ ሜዳ ውስጥ ያለውን system በፍጥነት የሚተገብሩ ከሆነና ብልጫ ከወሰዱ ደግሞ የትኛውንም ውጤት ይቀይራሉ። ይሄ ከአምና ጀምሮ የተመለከትነው ልዩ የሆነ የብራይተን identity ነው። ከሜዳ ውጭ የመጀመሪያ 45 የሚበልጥ፣ ሁለተኛውን 45 control የሚያደርግ ወይም በመልሶ ማጥቃት ተጋጣሚ ላይ ጫና ለመፍጠር የሚጥር ቡድን ነው። በሜዳው ግን የመጀመሪያው 45 ጫና ይፈጥራል። ጫናዎቹን የሚፈጥርበትን quality ያሉት ሜዳ ውስጥ ይጠቀማል። እነዛ ውጤታማ ማይሆኑ ከሆነ ግን ከረፍት በኋላ በሚቀይራቸው ተጫዋቾች 100% የትኛውንም ቡድን ይበልጣል። ለምሳሌ ቶትናምን ከ2-0 መመራት 3-2 አምና ሲያሸንፉ፣ አርሴናልን ከረፍት በኋላ የበለጡበት፣ ሊቨርፑልን በሜዳቸው ያሸነፉበት፣ ያው ሊቨርፑል ሻምፒዮን ከሆነ በኋላ ከብራይተን ጋር ጨዋታ ቢያደርግ፣ ማንቸስተር ሲቲን፣ ቼልሲን አብዛኛውን ጨዋታ ብትመለከቱ ከረፍት በኋላ ነው ተጋጣሚ በከፍተኛ ብልጫ፣ ብልጫው በሚታይ ደረጃ አሳምኖ የሚያሸንፉት። ነገር ግን የሁዝለር risk የሚወስዱበት ደቂቃ የሚቀይሯቸው ተጫዋቾች ሁሌም ፍሬ አፍርተው ውጤታማ ሆነው ነው የሚወጡት። እንደነዚህ አይነት ደፋር ለውጥ በትላልቅ ጨዋታ የማድረግ አንዳንዴ ይሄ ካለፉት ጊዜያት ውጤቶች በመነሳት ሚካኤል አርቴታ ላይ የሚነሳ ጥያቄ አለ። አሰልጣኙም በግሉ የሚያሰጋው የቡድኑ balance አለ። አንድን ውጤት ለማስጠበቅ የሚመርጥበት መንገድ ጥንቃቄው ከፍ ይልና እነዚህም ፖዚሽኖች ከነካካ team ኡ ላይ አደጋ የሚፈጠርበት አይነት ይሄ በ man to man ላይ ውጤታማ የሆኑ ተጫዋቾች ነገር ግን ቡድኑ ወደ creativity አቅም ከፍ የማያደርጉ፣ ሜዳ ውስጥ ውስን ሚና ወይም የተገደበ ሚና ያላቸው ተጫዋቾችን መምረጥ ትላልቅ ጨዋታዎች ላይ ሁሌም ሚካኤል አርቴታ ማሸነፍ የሚችለውን ጨዋታ ነጥብ ተጋርቶ ወይም እንደ አለፈው እሁድ ሽንፈትን አስተናግዶ እንዲወጣ ያደርጋል። ፋቢያን ሁዝለር ግን አስደናቂ የጨዋታን risk የሚወስድ አሰልጣኝ ነው። ለምሳሌ እንደምታስታውሱት በእሁዱ ጨዋታ እነ ሄንስል ውድን፣ ባሌባን፣ ዳኒ ዌልቤክን እንዲሁም ጎሜዝን አራቱን ተጫዋቾች 61ኛ ደቂቃ ላይ በፍጥነት ነበር የቀየሩት። በያሲን አያሪ፣ በጉሩዳ እንዲሁም በጆርጂኒዮ ሩተር እና በጄምስ ሚልነር። ተቀይሮ ከገቡ ተጫዋቾች ሚልነር እና ጉሩዳ ግብ ሲያስቆጥሩ አያሪ አንዷን ሁለተኛዋን ግብ አመቻችቶ በማቀበል ቀጥተኛ ተሳትፎ ማድረግ ችሏል። እንደነዚህ አይነት እንቅስቃሴዎች ላይ አሰልጣኙ የሚወስዳቸው risk ኦች ውጤታማ ሲሆኑ ሜዳ ውስጥ እየተመለከትን ነው እና አሁን ፔፕ ከፋቢያን ሁዝለር አጨዋወት ጋር ማገናኘት የፈለግኩት በተለየ የሜዳ ውስጥ እንቅስቃሴ ወይም ተጋጣሚ በሚፈጥረው ጫና የግብ ጠባቂ quality ን ተጠቅሞ ውጤቶችን የሚያሸንፍ አይነት ቡድን ማንቸስተር ሲቲ ውስጥ እየተገነባ ያለ ይመስላል። ምክንያቱም የሲቲ አጨዋወት ሙሉ 11 ተጫዋችን ያሳተፈ ነው። የግብ ጠባቂን quality፣ የእግር ቴክኒክን በእጅጉ የሚፈልግ ነው። ያለፉትን 9 የውድድር ዓመት የፔፕ ጋርዲዮላ ማንቸስተር ሲቲ ስንመለከት፣ ለዛም ነው ኤደርሰን ሞራሌስን ከ2017 ጀምሮ ለ8 ለ9 ዓመት ሲጠቀም የነበረው ምንም አይነት ሌላ quality ተፎካካሪ ቦታው ላይ ሳያመጣ። ነገር ግን ጀምስ ትራፎርድ የእግር ቴክኒኩ ይመሰገን ቢሆንም ግን ይሄ ግቦችን የማዳን አቅሙ ደግሞ ሲፈተን ወይም በቶተንሃም ጨዋታ ያየነው ለ pressing ሲጋለጥ እንመለከታለን። እነዚህን ጉዳዮች ጂጂ ዶናሩማ መቅረፍ ይችላል ወይ? አብረን በጋራ የምናየው ጉዳይ ነው። ለማንኛውም የሲቲ summer በሁለት ግብ ጠባቂ፣ አንድ technical፣ አንድ ደግሞ የዓለማችን በዚህን ሰዓት ምርጡ ግብ ጠባቂ፣ technically ሳይሆን አንድ ግብ ጠባቂ ሊኖረው የሚችለውን quality ያሟላን ጣሊያናውን ግብ ጠባቂ በማስፈረም ነው እንግዲህ የተጠናቀቀው። በቀጣይ ሳምንት በማንቸስተር ደርቢ ዶናሩማን ከሲቲ ጋር እንመለከተዋለን። ከማንቸስተር ዩናይትድ ጋር ምን አይነት ግብ ጠባቂ በምን አይነት ቴክኒክ ከፔፕ system ጋር ተዋህዶ ምን ሊያሳየን ይችላል የሚለውን አብረን በጋራ እናያለን። ነገር ግን በ419 ጨዋታዎች ውስጥ አራት big chance ኦችን create ያደረገ ግብ ጠባቂ ጂጂ ዶናሩማ፣ በ26 ጨዋታ ብቻ ደግሞ አራት assist ያደረገው ኤደርሰን ሞራሌስ፣ የትኛውን ግብ ጠባቂ ነው ፔፕ መምረጥ የነበረበት ከሱ system? ይሄ እንግዲህ ለአድማጮች የመጨረሻ የምናቀርበው ጥያቄ ነው። የጂጂ ዶናሩማ በ419 ጨዋታዎች ውስጥ አራት big chance ብቻ create ያደረገ ወይስ ይቅርታ፣ በ412 በሙሉ የእግር ኳስ career ኡ አራት chance ብቻ ነው create ያደረገው፣ chance create ብቻ። ነገር ግን በተጠናቀቀው የውድድር ዓመት ኤደርሰን ሞራሌስ በ26 ጨዋታ አራት assist አድርጓል። አራት assist፣ በፕሪሚየር ሊጉ ታሪክ ራሱ እንደ ኤደርሰን ሞራሌስ assist ያደረገ ግብ ጠባቂ የለም። ግብ ጠባቂዎች በአጠቃላይ assist ያደረጉት 19 ነው። ኤደርሰን ሞራሌስ ያደረገው assist ደግሞ 9 ነው ብቻውን። ግብ ጠባቂዎች ሌሎች በአጠቃላይ ያደረጉት assist 19 ነው። ኤደርሰን ሞራሌስ ብቻውን ብቻ 9 ነው assist ማድረግ የቻለው። በፔፕ ታክቲክ ውስጥ ትልቅ shift፣ ትልቁ ውሳኔ ይመስለኛል በዘንድሮ የውድድር ዓመት። እስቲ ይህን ጉዳይ እንወያይበታለን። ተጨማሪ ጨዋታዎችን ደግሞ ስንመለከት በይበልጥ ዝርዝር ነገሮችን በሜዳ ውስጥ እንቅስቃሴ እንመለከታለን። ነገር ግን ከትናንት ምሽት ጀምሮ አነጋጋሪ የሆነው ጉዳይ የዳንኤል ሌቪ ከቶተንሃም ዋና ስራ አስኪያጅነት ተሰናብተዋል። 24 ዓመት ቆይታ አድርጓል። 25 ዓመት ሊሞላቸው የተወሰኑ ጊዜያት ነበር የሚቀራቸው። እንግዲህ ከ2021 22 አንስቶ በክለቡ ቆይታ ያደረጉ፣ የክለቡን business model ከፍ ያደረጉ፣ ገቢዎችን የፈጠሩ፣ ከክለብ ግንባታ ይልቅ እንደ ቡድን ስኬታማ ከማድረግ ይልቅ የቡድኑን ገቢ ከሜዳ ውጭ ያሉ ጉዳዮችን በከፍተኛ ሁኔታ የቶትናምን brand ማሳደግ፣ ስቴዲዮም መገንባት፣ ያው በስቴዲየሙ ዙሪያ የሚነሱ ጥያቄዎች እንዳሉ ሆነው የሞሪሲዮ ፖቼቲኖ ስንብት እስከ ዛሬ ድረስ ጥያቄ ሆኖ የቆየ፣ ያልተገቡ ውሳኔዎችን በተደጋጋሚ፣ በተለይ የተጫዋቾች ኮንትራትና man management ኣቸው በጣም አምባገነንነት የተሞላው እንደሆነ አብዛኛው ከሌቪ ጋር የሰሩ ባለሙያዎች ይገልጻሉ። በተለይ ጆዜ፣ ኮንቴ፣ ፖስቴኮግሉ በዝውውር ፕላን በኩል ከአስተዳዳሪው ጋር ያላቸው የሀሳቦች ልዩነት፣ በጣም ከፍተኛ የሀሳብ ልዩነት አለ በአብዛኛው አሰልጣኞች እና በዳንኤል ሌቪ መካከል። እና በስተመጨረሻም እንግዲህ እኚህ ስራ አስኪያጅ ከቶተንሃም ዋና ስራ አስፈጻሚነት ቦታቸው ተሰናብተዋል። እንግዲህ ክለቡ በጊዜያዊነት የተወሰኑ ስራ አስኪያጆችን ቀጥረዋል። ይሄ ጉዳይ መነጋገሪያ አርዕስት ሆኗል። በፕሪሚየር ሊጉ ታሪክ እንደ ዳንኤል ሌቪ chief executive director ሆኖ የቆየ ባለሙያ የለም።
በአንድ ክለብ ውስጥ ለዚህን ያክል ጊዜ ማለት ነው። በተለይ በአዲሱ የፕሪሚየር ሊግ format፣ አዲሱ በተሻሻለው የፕሪሚየር ሊግ format እንደ ሌቪ በከፍተኛ የስራ ዘርፍ ይህን ያክል ጊዜ በአንድ ክለብ ውስጥ የቆየ ባለሙያ የለም እና ሁሌም የምታደምጡት በቶተንሃም ደጋፊዎች ዘንድ በቃ አሁን የለውጥ ዘመን ነው፣ ልቀቅልን የሚለው፣ time to change የሚለው እና ሌቪ out በደንብ በለንደን ዙሪያ በቶተንሃም ስቴዲየም ዙሪያ የምንመለከተው ጥቅስ ነበር። በስተመጨረሻም እንግዲህ ሌቪ ከሉዊስ family በተሰጠ ውሳኔ በቀጥታ ከቦታቸው ስንብት ደርሷቸው እንግዲህ በይፋ ቦታቸውን ለቀዋል። የቶትናም ቀጣይ ዕጣ ፈንታ ከሳቸው መልቀቅ ጋር ምናልባት ቀጣይ ጊዜያት ለቶትናም በጥሩ ባለሙያ የሜዳ ውስጥ ጉዳይ ትኩረት ተሰጥቶበት በተሻለ ውጤታማነት ልንመለከተው እንችላለን። ከቶትናሞች ከደጋፊውም ከሚታዩ እውነታዎችም አንጻር ስንመለከት ቶትናም አሁን ሊያንሰራራ የሚችልበት ወይም ዋንጫዎችን ሊያሳካ የሚችልበት አዲስ ሞዴል፣ አዲስ ቅርጽ ይዞ በአዲስ ስራ አስኪያጅ ይጀምራል ተብሎ ይጠበቃል። በአጠቃላይ በማንቸስተር ሲቲ ዙሪያ በወቅታዊ መረጃዎች ከእናንተ ጋር በእንዲህ መልኩ ቆይታ ያደረግን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፋችሁን በ super chat፣ super sticker፣ super thanks እንድታደርጉ የአክብሮት ግብዣችን ነው። በሊጉ በ British record 130 ሚሊዮን ፓውንድ ስለተገዛው አሌክሳንደር ኢሳቅ አሁን ስለ ሜዳ ውስጥ technical ጉዳዮች እናነሳና እንወያያለን። 130 ሚሊዮን ፓውንድ የወጣበት በምክንያት ነው። እነዛ ምክንያቶች ምንድን ናቸው የሚለውን እስቲ ዘርዝረን እንመለከታለን። ከዚህ ፕሮግራም በኋላ በኢሳቅ ፕሮግራም እንመለሳለን። ሰላም ቆዩ።